ሰላም ሰላም ውድ የፓውላ ቲዩብ ቻናል ቤተሰቦች፣ ፓውላ ነኝ። ዛሬ አሪፍ አሪፍ ብዬ በመረጥኳቸው የሳምንቱ ቅሌቶችና አሳዛኝ ቪዲዮዎች መጥቻለሁ። እስኪ ቤተሰብ ካልሆናችሁ subscribe እያደረጋችሁ፣ ከሆናችሁ ደግሞ like የምትለዋን button እየተጫናችሁ ወደ ቪዲዮ እንሄዳለን ማለት ነው። አብረን
ውዴ የፍቅር ፍሬ የዕለት ጠላቴ ነሽ አዲስ ነገሬ ውቤ ድንቄ ጣዕመ ትኑር ስቧደሽ ደጋግሜ።
እንዴ፣ ምን እያደረገች ነው? እሱም ብቻ ሳይሆን እዛ ጋ የተቀመጡትንም ሁሉንም ሌላ ነገር ውስጥ ከታቸዋለች ብዬ ነው ማስበው። እያያችኋት ነው። እስኪ እንጨርሰው ለማንኛውም ቪዲዮ።
ስንት ጣዕም ይዞ እስካ የጓጓው እስካ የው ደርሶ
ባህላችን አይደለም ብዬ ነው የማስበው እኔ። ሌላ ምንም የምናገረው ነገር የለም። ይህ ባህላችን አይደለም ማለት ነው። ቦታ አለው፣ ሊደረግ ይችላል። ባህልም ባይሆን ሊደረግ ሊደነስ ይችላል። ግን ቦታ አለው፣ የራሱ የሆነ ቦታ። እንዲህ ሌላው ቁጭ ብሎ እነሱ አላውቅም። ብቻ እስኪ ቀጣዩን ቪዲዮ guys።
ጥርጥር ሳይገባኝ ሳላውቅሽ መኖሬ እያደረ አስከፋኝ።
በቦታው ነበረ መወሰኑ። እኔ እንጃ፣ የሚያሳዝን ነገር አለው። አላውቅም። ዘፈኑ ላይሆን ይችላል። የራሱ የሆነ ችግር ያለበት ሰው ይመስለኛል። ብዙ አይነት ችግሮች ያሉበት እርግጠኛ ነኝ። እንዲሁ አይተን የምንገምተው ነገር ነው። ዘፈኑ ከሆነ ብቻ ደስ ይላል። ዘፈኑ ከሆነ ስሜት ውስጥ እንዲመግባትህ በጣም ደስ ይላል። ግን በራስህ ችግር ከሆነ እኔ እንጃ። እስኪ ለማንኛውም እንጨርሰው ቪዲዮ።
እያሰብኩሽ ጠፋሽ፣ እያመንኩሽ ከፋሽ።
Assignment ሲሰጠን የኔ ድርሻ ምን ይመስላል? የእናንተም ድርሻ አላችሁ። አንዳንዶችም አላችሁ አሪፍ ምሰሩ ግን አላችሁ። እኔን እያያችሁ ያላችሁ እስኪ እንያው ድርሻችን።
مستهبلة يا مستهبلة، حلوة حلا يا مستهبلة.
አሪፍ ነው። ገለጽከኝ፣ ትክክል አድርገህ ገለጽከኝ። እኔ ነው የገለጽከው፣ ሌላ ሰው አይደለም ወንድሜ። አሪፍ ነው። እስኪ ቀጣይ፣ ያው ቀጣይ ጆሲ ወንድማችን ነው። እንዴት roast እንደሚደረግ እናያለን። Roast ኡ ይገባው አይገባው እስቲ እናንተ ትወስናላችሁ።
በነገራችን ላይ ጆሲ፣ እኔ አንተን መናገር ፈልጌ አይደለም። ቀጭን ከመሆን የተነሳ እናት አንተን እርጉዝ ሆና six pack ነበራት።
I got broads in Atlanta. Just to lean the family.
እየሳቃችሁ ፈታ እያላችሁ እንቀጥላለን ማለት ነው። እስኪ ቀጣይ ቪዲዮ ማን ትሆን ማን ይሁን እንያ እስኪ።
ካንቺ ማጣውን ሁሉ ይፈለጋል ከሌላ አዎ ተይዋ።
ምንም አይነት እንትን የለውም። በቃ በጣም ከባድ የሆነ ቂጣ ነው። ከባድ የሆነ ቂጣ ነው። እርግጥ ቂጣ በባህላችን የተለመደ ነገር ነው።
ጠፍጠፍ ያለው ቂጣ ነው። አሪፍ ነው። ይገላበጣል። ምንም እንትን አይልም። ደረቅ ብሏል። እየተነሳ ይገላበጣል። ብቻ አሪፍ ነው። አሪፍ ነው።
ሽንት ቤትንና መኝታ ቤትን የማይለዩ የዝንጀሮ ስብስብ ነው።
ዝንጀሮ አይገልጻቸውም። ዝንጀሮ እኮ የተከበረ እንስሳ ነው። ጫካ ውስጥ ነው እንዲህ የሚያደርገው። ዝንጀሮማ ጸባይኛ ነው በጣም፣ ማለት ጸባይ ካላቸው እንስሳቶች ውስጥ የሚመደብ እንስሳ ነው። እንደነዚህ አይነት እንስሳ አይደለም እኮ። ልብስ የሚያጥበውን ልጅ እስኪ ዛሬ ደግሞ ምን ያደርግ ይሆን እናያለን።
9 ወር ውስጥ ከቀረቡት ውስጥ 1213 ጥቆማዎች ውጤታማ ሆነዋል። እጅ ከፍንጅ ያዝናቸው ብለን በሚዲያ የምናስተላልፋቸው በሌብነት ከነ
ማን ነው ይሄኛው? መለሰ መርጋ።
ቁጡቤ እጅ ጋ ማን እንደሆነ አላውቅም። ብቻ አብሯት የነበረ የተሰበሰበ ሰው ነው ሰርቋት ሄደው፣ ሌባ እያለች ሰርቋት። ብቻ ልጁ ጎበዝ ነው እና editing ነው፣ በጣም ጎበዝ ነው ልጁ፣ አደንቋለሁ። ሳላደንቆ ላለማለፍ ብዬ ነው። እስኪ ቀጣይ የምንለው ቪዲዮ ነው።
25 ሰከንድ አለሽ። የፊልም ዘውግ ነው።
እሺ።
ምን?
የፊልም ዘውግ ነው። ድርሰት።
የፊልም ዘውግ ነው። ምን?
ተውኔት።
እንደዚህ አይነት ቆሻሻ ይዞ
ስነ ስርዓት ያድርጉ። ግን ስለዚህ ማስጠንቀቂያ ሰጥቻለሁ። ማስጠንቀቂያን እያከበሩ አይደለም። ወደሚቀጥለው ተናጋሪ አልፋለሁ።
እሺ፣ ይስተካከል። የፊልም ዘውግ ነው። ምን?
ደራሲ።
25 ሰከንድ አለ። Dash የፊልም ዘውግ ነው።
ትወና። የሻገተ አመለካከት ይዞ።
የሻገተ አመለካከት እውነት ነው እንዴ? አርቲስት አይደለ እንዴ? ዘውግ ምን እንደሆነ ሳታውቅ አርቲስት አይገብድም። ተዋናይ አንዴ ብቻ አላውቅም። ዘውግ ማለት content እንደማለት ነው። ኮሜዲያን ማለት የኮሜዲ ዘውግ፣ የኮሜዲ ብቻ ምን ብዬ ላስረዳ እባክህ። እኔ በትንሹ ቢሆን አውቀዋለሁ፣ በትንሹ ማለት ነው። ብቻ ተዋናይ ሆናችሁ እኔ ወዴት እየሄዳችሁ እንደሆነ አላውቅም። ይህን ወንድማችን እናየዋለን። በብዛት አስተማሪ ዘውግ ያላቸው ቪዲዮችን ነው የሚሰራው። እስኪ ዛሬ ምን እንደሰራልን እናያለን ማለት ነው። ወደ ቪዲዮ እንሂድ።
ድሮ ልጅ እያለሁ ያጋጠመኝን ነገር ላጫውታችሁ። ምናልባት አብዛኞቻችሁ ትዛመዱታላችሁ ብዬ ስላሰብኩ ነው ዛሬ ላይ ላካፍላችሁ የፈለግኩት። ምን መሰላችሁ? ድሮ ሕፃን ልጅ እያለሁኝ ሕፃን ነበርኩኝ። ከዛ አሁን አደግኩኝ።
ምን እንደምላችሁ አላውቅም። አስተማሪ ወንድማችን ዛሬ ቀሏል ማለት ይቻላል። አላውቅም ብቻ ዛሬ አድክሞናል ይህ ሰው። እስኪ ቪዲዮ የተመቻችሁና ቤተሰብ ያልሆናችሁ subscribe በማድረግ፣ ተመችቷችሁ ደግሞ ቤተሰብ የሆናችሁ like የምትለውን ምልክት በመጫን እስክንገናኝ ቸር እንሰንብት እያልኩኝ እንለያያለን ማለት ነው።